ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንደተጠበቀው አሜሪካ በውሳኔው ክፉኛ መቆጨቷን በተግባር አሳይታለች። የኢትዮጵያ ጦር ወደ ትግራይ መግባቱን ለጊዜው እንዳዘገየ በተወሰነ በሰዓታት ልዩነት ውስጥ ጆ ባይደን ኢትዮጵያን ከአጎዋ እንድትታገድ ፊርማቸውን ማኖራቸውን አሳውቀዋል። በዚህም በዛሬው ዕለት ኢትዮጵያ ከዚህ የአጎዋ እድል መሰናበቷ በይፋ ተረጋግጧል። በኢትዮጵያ መንግስት ውሳኔ የታቀደው ሴራ መክሸፉን መቆጨቷን በዚህ ያሳወቀችው አሜሪካ ዶሮን ሲያታልሏት እንዲሉት ጦሩ ወደ ትግራይ ለጊዜው እንዳይገባ መወሰኑን ተቀብየዋለሁ ካለች በኋላ ነገር ግን የአየር ጥቃት እንዲቆም የኤርትራ ጦርም ከትግራይ ምድር ለቆ እንዲወጣ ስትል በዛሬው ዕለት ጠይቃለች። ታዲያ በኤርትራ በኩል አንድና አንድ ምላሽ እንደሚሆን ይጠበቃል። እሱም ምን ትቀልጃለሽ የሚል ነው የሚሆነው። በትላንቱ ውሳኔ የኢትዮጵያ ጠላቶች ክፉኛ ተቆጭተዋል የሚባለው በምክንያት መሆኑንም አሜሪካ በተግባር አሳይታናለች። የአስቸኳይ ጊዜ አዋጁም አራት ነገሮች ላይ ውሳኔ ያዘል ማሳሰቢያዎችን አውጥቷል። ከአራት ውስጥም ከዲያስፖራዎች ጋር የተገናኘ ብሎም በአማራ ክልል ነጻ በወጡ አካባቢዎች ላይ የታጠቁ ኃይሎችን የሚመለከቱ ይገኙበታል። ሙሉን ይዘነዋል፣ ትሰሙታላችሁ። ታዲያ የትናንቱን ውሳኔ ጨምሮ በመንግስት በኩል ከሰሞኑ የሚወጡ መግለጫዎች ግን አንድነት ኃይሉን ላደረገው ኢትዮጵያውያን ቅሬታንና ግርታን ፈጥረዋል። ሱሌማን አብደላ በዚህ ጉዳይ ላይ ወሳኝ ጥያቄን አንስቷል። እርሱንም ይዘነዋል። ሁሉንም ከላይ ያነሳናቸውን አሁናዊ መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን አሜሪካ ወደ ትግራይ ጦሩ አይገባም መባሉ በተሰማ ቅጽበት ያወጣችውን ተከታታይ መግለጫዎች አስቀድመን ሌሎቹንም በቅደም ተከተላቸው እንመልከት። ዋሽንግተን ጦሩ ነጻ ባወጣቸው የአፋርና የምስራቅ አማራ አካባቢዎች ጸንቶ እንዲቆይ ታዟል መባሉን ተከትሎ በውጭ ጉዳይ መስሪያ ቤቷ የአፍሪካ ጉዳዮች ቢሮ በኩል መግለጫ አውጥታለች። በመግለጫዋም ውሳኔውን እቀበላለሁ ያለች ሲሆን መንግስት አሁንም የአየር ላይ ጥቃቶችን እንዲያቆምና ኤርትራም ኃይሎቿን እንድታስወጣ ጠይቃለች። በዚሁ መግለጫዋ ላይ አሁን ጥያቄው ህወሓት የቻለውን ሁሉ አቅሙን አሟጦ ከሸዋ ተላትሞ ራሱን መቀሌ ላይ ሲያገኝ ለሰላም ስል ወጥቻለሁ ማለቱን አሜሪካ ጎሽ ብላ ተቀብላ የኢትዮጵያ መንግስትንም ለማሳመን ዳር ዳር ማለቷ ነው። የኤርትራ ጦርን በተመለከተ ከዚህ ቀደም ደጋግማ ለቀህ ውጣ ስትል የኤርትራ መንግስትም ምን ትቀልጃለች ሲል ወይ ፍንክች ማለቱ ይታወቃል። አሁንም ልፋ በለው ነው የሚሆነው። የኤርትራ መንግስት ምላሽ የታወቀን የሚሉም ተበራክተዋል። አሁን የህወሓት ጥያቄ የኤርትራ ጦር ከባድመ ለቆ ይውጣልኝ የሚል የሞኝ ጥያቄን ለአለቃው አሜሪካ ማስተጋባቱ ነው። ባድመን በተመለከተ ደግሞ ከዚህ ቀደም በአስመራ የሚገኘው የአሜሪካ ኤምባሲ ራሱ ያለውን አቋሙን ሲገልጥ ባድመን ለኤርትራ እንዲሰጥ በተደረገው ስምምነት መሰረት ይሰጥ የሚል አቋም ነው ያለኝ ሲል መግለጹ ይታወሳል። በእርግጥ አሁን ላይ አሜሪካ ለአሸርጋጁ ህወሓት እንጂ በኢትዮጵያም ሆነ በኤርትራ መንግስት በኩል የዝሆን ጆሮ ከተሰጣት ሰነባብቷል። የትላንቱን የመንግስት ውሳኔ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ትላንት በሰጡት መግለጫ የመንግስት ጦር የአፋር ክልልን ሙሉ በሙሉ እንዲሁም ምስራቅ አማራን ነፃ ማውጣቱንና ጦሩ ባለበት ጸንቶ እንዲቆይ መወሰኑን አሳውቀው ከዚህ በፊት የነበሩ ችግሮች በድጋሚ እንዳይከሰቱ በማሰብ ጦሩ ወደ ትግራይ በጊዜያዊነት እንዳይገባ መታዘዙ ተገልጿል። ይህ ነው እንግዲህ ከዋሽንግተን እስከ መቀሌ ኩም አድርጎ ቁጭ ያስባለው። ምን ታቅዶ ነበር የሚለውን ደግሞ ጊዜ የሚያወጣው እንዳለ ሆኖ ለአሁኑ ግን የተደረሰበት ሲአይኤ በቅርቡ ያወጣው መረጃና ህወሓትም በሲኖትራክ እየጫነ ሲያጓጉዝ የነበረው አስከሬን የሆነች ድግስ እንዳለችም በግልጽ የሚያሳይ ነው። ወደ ሌላኛው ከአሜሪካ የተሰማው የኢትዮጵያ ጉዳይ ስናመራ የአሜሪካው ፕሬዝደንት ጆ ባይደን ሐሙስ ምሽት ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራትን African Growth Opportunity Act አሊያም አጓ የቀረጥና ታሪፍ ነፃ መብት መሰረዛቸውን ይፋ አድርገዋል። ኢትዮጵያ በትግራዩ ጦርነት ሳቢያ ከንግድ ፕሮግራሙ የተሰረዘች ሲሆን ማሊና ጊኒም ከንግድ መብቱ ተጠቃሚነት ተሰርዘዋል ይላል ይኸው መግለጫ። ኢትዮጵያ የተሰረዘችው ከትግራይ ጦርነት ጋር ተፈጽሟል ለተባለው የሰብአዊ መብት ጥሰትና ከአማጽያኑ ጋር ድርድር እንድትቀመጥ ለማስገደድ ያለመ መሆኑንም 2 ወራት የማሳሰቢያ ጊዜ ገደብ ተሰጥቷት ነበር። የኢትዮጵያ መንግስት ለአሜሪካ ጫና ባለመንበርከኩ እገዳው ተግባራዊ እንዲሆን ፕሬዝደንት ጆ ባይደን በፊርማቸው አጽድቀውታል። ከፈረንጆቹ አዲሱ ዓመት ጀምሮም ውሳኔው ይጸናል ተብሏል። እንግዲህ አጎዋን በህወሓት ሊቀይሩ የነበረውም ደፋ ቀና አልተሳካም ማለት ነው። ለ20 ዓመታት አልባሳትና ጨርቃ ጨርቅ ወደ አሜሪካ በመላክ ተጠቃሚ የነበረችው ኢትዮጵያ በየዓመቱ 100 ሚሊዮን ዶላር ያህል ታገኝ የነበረ ሲሆን በርካታ ዜጎቿም በዘርፉ ተቀጥረው በመስራት የስራ ዕድል አግኝተው ቆይተዋል። የአሜሪካ መንግስት ኢትዮጵያን ከንግድ ፕሮግራሙ እንዳይሰርዝ ጥቂት የኮንግረሱ አባላት ለፕሬዝደንት ጆ ባይደን ጥያቄ ቢያቀርቡም ፕሬዝደንቱ ጥያቄያቸውን ቸል ብለው ኢትዮጵያ፣ ማሊና ጊኒን በመሰረዙ ጸንተዋል። አጎዋ የቀረጥና የታሪፍ መብት ለ38 የአፍሪካ ሀገራት የተሰጠ ዕድል ሲሆን እንዲቀጥል ካልተወሰነ ከ3 ዓመታት በኋላ ሙሉ ፕሮግራሙ ይጠናቀቃል። አሁን በኢትዮጵያ ላይ የተወሰደው እርምጃ የአልባሳትና ጨርቃ ጨርቅ ኢንዱስትሪ ፋብሪካ ዓመታት ያሳየውን እድገት የሚገታና የባለሀብቶችንም እንቅስቃሴ የሚገድብ ይሆናል እየተባለ ትንበያ እየተሰጠበት ይገኛል። በአንጻሩ ግን ቻይና 300 ቢሊዮን ዶላር ለሚገመት ንግድ ለአፍሪካ ሀገራት በሯን ክፍት ለማድረግ በቅርቡ መወሰኗ ለአንዳንድ ሀገራት ተስፋ ሰጪ ሆኖ ታይቷል። ቻይና ለኢትዮጵያ ከአጎዋ የተሻለ ጥቅምን የሚያስገኝ እድል መስጠቷም የሚታወስ ነው። እንግዲህ የባይደን አስተዳደር ህወሓትን ለማዳን ያልቧጠጠው አንዳች ነገር አለ ብሎ ለመናገር ይከብዳል። በብዙ ነገር ተሞከረ። በሳተላይት መረጃ በመስጠት ለኢትዮጵያ መንግስት ደግሞ የሳተላይት መረጃን አልሰጥም በማለት ተወሰደ። እስከ ሸዋም ድረስ ህወሓትን ማድረስ ተቻለ። ነገር ግን የኢትዮጵያ መንግስትና ኢትዮጵያውያን ባሉበት ጸኑ። አሜሪካም በኢኮኖሚ ለማዳከም በሚል አጎዋን ለድርድር አቀረበችው። አጎዋንም ስታድበሰብሰው ቆየች። ነገር ግን ወይ ፍንክች መባሉን ስታይ ይኸው አሁን ላይ የትላንትናውን ውሳኔ ከተሰማ በኋላ በቅጽበት ውስጥ ነው አሜሪካ ኢትዮጵያን ከአጎዋ ማገዷን ይፋ ያደረገችው። በመቀሌም በዋሽንግተንም የተዶለተው ሴራ እንግዲህ ኩማስ ብሏል እንጂ በኢትዮጵያን በኩል አንዳች የፈጠረው ነገር አለመኖሩን በግልጽ አሳይቷል። ወደ ሌላኛው ዲያስፖራውንና በአማራ ክልል የታጠቁ ኃይሎችን አስመልክቶ ወደ ወጣው የአስቸኳይ ጊዜ አዋጅ መግለጫ መረጃችን አለፍኩኝ። የአስቸኳይ ጊዜ አዋጅ እዝ ማምሻውን ባደረገው ስብሰባ የአስቸኳይ ጊዜ አዋጅ አፈጻጸሙን ገምግሟል። በግምገማውም በግንባር ለተገኘው ድል የተለያዩ የህብረተሰብ ክፍሎች ጉልበታቸውን፣ እውቀታቸውን፣ ሙያቸውንና ገንዘባቸውን ለሀገራቸው ሳይሰስቱ በመስጠት የፈጸሙትን የደጀንነት ገድል አኩሪ መሆኑን ተመላክቷል። ለዚህ የህዝባችን ከፍተኛ አስተዋጽኦ የአስቸኳይ ጊዜ አዋጅ እዙ ምስጋናውን ያቀርባል ይላል በመግለጫው። የአስቸኳይ ጊዜ አዋጅ እዙ የተገኙ ድሎችን ዘላቂና አስተማማኝ ለማድረግ የሚያስችሉ ተግባራትን እያከናወነ መሆኑን ገልጾ ለዚህም በማህበረሰቡ፣ በአስተዳደር አካላትና በጸጥታ አካላት መወሰድ የሚገባቸውን ተግባራት በመለየት የሚከተሉትን ትዕዛዝ ሰጥቷል። አንደኛ፣ ከህዝብ ችግር ለመጠቀም የሚፈልጉ አንዳንድ አካላት ወደ አገር ቤት የሚመጣውን የዲያስፖራ ማህበረሰብ ምክንያት አድርገው ምክንያታዊ ያልሆነ የዋጋ ጭማሪ ለማድረግ መነሳሳታቸው ተደርሶበታል ይላል። ይህ ደግሞ ድሃውን የህብረተሰብ ክፍል ስለሚጎዳ በእነዚህ ህገወጥ አካላት ላይ መንግስት አስፈላጊውን ቁጥጥርና ህግ የማስከበር ተግባር እያከናወነ ነው። በመሆኑም በየአካባቢ በመሰረታዊ ፍጆታዎችና አገልግሎቶች ላይ ኢኮኖሚያዊ ምክንያት የሌለው የዋጋ ጭማሪ በሚያደርጉና ያለ አግባብ በሚያከማቹ አካላት ላይ የንግድ ቢሮዎችና የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዟል ይላል። ሁለተኛ፣ ከአሸባሪው ህወሓት ነጻ በወጡ አካባቢዎች አስተዳደርን መልሶ የማቋቋምና መሰረታዊ የህብረተሰብ ችግሮችን በመፍታት ረገድ ያለው እንቅስቃሴ ወጥ በሆነ ሁኔታ እየተገበረ አለመሆኑን ገምግሟል ይላል አስቸኳይ ጊዜ አዋጁ። በዚህም ምክንያት የጸጥታ ችግሮችና የወንጀል ተግባራት ነጻ የወጣውን ማህበረሰብ እያማረሩት ነው። በመሆኑም የአማራ ክልል መንግስት የአካባቢውን አስተዳደር በአስቸኳይ በብቁ አመራሮች እንዲያደራጅ፣ መደበኛ የፖሊስ ኃይሎችንም የተጠናከረ ስራ እንዲጀምሩ እንዲያደርግ፣ እነዚህን ለማድረግ ባልተቻለባቸው ቦታዎች የሚንቀሳቀስ የመከላከያ ኃይል ነጻ በወጡ አካባቢዎች ጸጥታ ችግር በሚፈጥሩ አካላት ላይ ህጋዊ እርምጃ እንዲወስድ ታዟል ይላል። ሶስተኛ፣ አሸባሪው ኃይል ተቆጣጥሯቸው በነበሩ አካባቢዎች ባደራጃቸው ህገወጥ መዋቅሮች አማካኝነት የቀድሞ አስተዳደር ሲጠቀምባቸው የነበሩትን ማህተሞች በመጠቀምና አዳዲስ ህገወጥ ማህተሞችን በመቅረጽ ህገወጥ መታወቂያዎችን መስጠት፣ የተለያዩ ህገወጥ ሰነዶችን ማዘጋጀቱ ተደርሶበታል። በመሆኑም በየአካባቢው የተቋቋሙ የመንግስት አካላትና የጸጥታ ኃይሎች አሸባሪው ህወሓት ያጸደቃቸውን ማህተሞች፣ መታወቂያዎችና ሌሎች ሰነዶች እንዲያመክኑ ታዟል። አራተኛው፣ ነፃ በወጡ አካባቢዎች ህገወጥ የጦር መሳሪያ ዝውውሮችና ጠላት አንጠባጥቧቸው የሄዱ የጦር መሳሪያዎች በመኖራቸው ለህዝብ ሰላምና ደህንነት ስጋት ሊሆኑ የሚችሉ አዝማሚያዎች መኖራቸው ተደርሶበታል ይላል። በመሆኑም የየአካባቢው ልዩ ኃይልና ፖሊሶች በአስቸኳይ እነዚህ ጉዳዮች ስርዓት እንዲይዙ ታዘዋል። እነዚህ ኃይሎች ባልተጠናከሩባቸው አካባቢዎች የመከላከያ ኃይል አስፈላጊውን እርምጃ እንዲወስድ ትዕዛዝ ተሰጥቷል ይላል የአስቸኳይ ጊዜ አዋጁ መግለጫ። ወደ መጨረሻው መረጃችን ስናልፍ ያልተደራጀ ሀሳብ ሲል የትላንት ምሽቱን የመንግስት ውሳኔና ሌሎች ጉዳዮችን አስመልክቶ የዲጂታል ሚዲያ አርበኛው ሱሌማን አብደላ ተከታዩን ብሎናል። ወደ ህዝብ የሚወረወሩ ሀሳቦችን መገራትና በተቃራኒው ሀሳብ መታገዝ አለባቸው ይለናል። አንደኛው ሚኒስቴር ልንደራደር የሚል ሀሳብ ይዞ ሚዲያ ላይ መግለጫ ይሰጣል። ሁለተኛው ሚኒስቴር ደግሞ አይ ህወሓት በድርድሩ አይሳተፍም ብሎ ያስተባብላል ይለናል። ሶስተኛው ሚኒስተር ደግሞ መንግስት ህወሓትን እየተከላከለ ማሳደድ አይፈልግም ይላል። አራተኛው ሚኒስተር ደግሞ መንግስት ጦሩ የያዘውን ቦታ ይዞ እንዲቆይ ወስኗል ይላል። አምስተኛው ሚኒስተር ደግሞ መንግስት ህወሓት ሳይከስም ጦርነቱ አይቆምም፣ ተከታትለን ያለበት ድረስ እየተሳደድን እንደመስሳለን ይላል። በክልልና በዞን ወረዳዎች ደግሞ የመደራደሪያ ሰነዶች እንካችሁ እያለ ለህዝብ ወረቀት የሚበትን መንግስት የሚመራ ሌላ ሚኒስትሩ አለ። እነዚህ ሀሳቦች በአንድ ሳምንት ውስጥ ከመንግስት ለህዝብ የተሰጡ መግለጫዎች ናቸው የሚለው ሱሌማን ተከታዩን ይላል። መንግስት እንደዚህ አይነት ጦርነት ላይ ሆነን የተደራጀና ተገርፎ ቅርፊቱን የጣለ ሀሳብ ለይቶ ለህዝብ ካላቀረበ ህዝብን ወደ ማስቀየም ይገባል። አምስት አይነት አነጋገር፣ አምስት አይነት አቋም በአንድ ሳምንት ውስጥ ከመንግስት ሲወጣ ይህንን ነገር በተደራጀ ሀሳብ ገርቶ ማስታረቅ የሚችል ሌላ ሀሳብ የሚሰጥ አካል የለም ይለናል። ምናልባት ይህ ለምን ሆነ ባንልም የህዝብን ስሜት እየለኩ የሚቀያየሩ ሀሳቦች ከሆኑም ህዝብ በሀሳብ መርቶ መንግስት በተበታተነ ሀሳብ ሚዲያን አደናግሮ ህዝብና መንግስት ግራ ይገባባሉ ብሏል። ወቅቱን የጠበቁ ሀሳቦች ለወቅቱ የማይሆኑ ግን የሚጠኑ እየተጠኑ የሚቦኩ ሀሳቦች መለየት አለባቸው። ለዚያም ነው ከመንግስት በኩል ለህዝብ የሚወረወሩ ንግግሮች ሁሉ የተደራጁ መሆን ያለባቸው። ያልቦኩ ሀሳቦች በጭልፋ እየተቀነሱ ለህዝብ የሚደርሱ ከሆነ የጦርነቱ ዓላማ ግብ መሳት ይፈጠራል። ጦርነቱን የጀመረው ህወሓት ቢሆንም የሚያጠናቅቀው መንግስት ነው። መንግስት ህወሓትን እንዴት ደምሶ ማጠናቀቅ እንዳለበት አቅጣጫ ሲያስቀምጥ ግቡን አብሮ ማስቀመጥ አለበት ይለናል። ጦርነቱ 70% ባለቀበት ሁኔታ ላይ ህዝብና መንግስት እርስ በርስ የሚጋጩበት እጅግ ጥሬ የሆኑ ሀሳቦች ከመንግስት ቋት እየወጡ ህዝቡንም የጦርነት ግቡንም ጥላሸት ወደ መቀባት እንዳይቀየሩ ጥንቃቄ መደረግ አለበት ይላል። ያ ማለት ግን ጦርነቱ በዚህ ይለቅ፣ መንግስት ይህንን ያደርግ፣ ወታደሩ ይህንን ይስራ፣ እዛ ይግባ፣ እዚህ ይቁም የሚለው ውሳኔ የወታደሩና የመንግስት ቢሆኑም ወደ ህዝቡ የሚወርዱ ቃላቶች ግን ፍጹም የተደራጁ መሆን አለባቸው። መቡካት የቀራቸው ያልበሰሉ ጥሬ ሀሳቦች ከመንግስት በኩል ሲወጡ፣ እርስ በርስ የሚጋጩ መግለጫዎች ሲሰጡ፣ የጦርነቱ ዓላማና ግብ ሳይሳካ ህዝብና መንግስት እንደተደነጋገሩ ለጠላት መጠቀሚያ የመሆን እድላቸው ይሰፋል። በዚህ 3 ቀን ብቻ ከመንግስት የተሰጡ መግለጫዎች ምን እንደሚሉ፣ ምን ያህል እርስ በርስ እንደሚጋጩ ተመልከቱ ሲል ሱሌማን አብደላ ያለውን ሀሳብ አጋርቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።